የተወለድኩበት ያደግኩት ገጠር፣ ከደሳሳ ጎጆ ከትንሽ መንደር፣ የገበሬ ልጅ ነኝ የኩሩ አርሶ አደር። ከምድር ቤት ከላይ ቤት ከፎቁ ከማጀት ስቦርቅ ነው ያደግኩ ከኩሽና ሳር ቤት። ዝናብ ጥሎ ጥሎ ላየኝ ሰው ሲያባራ፣ ውሃ በበዛበት እንቦጫረቃለሁ ከጓዶቼ ጋራ። ወደ ቤት ስመለስ ኩዝር ኩልትፍትፍ፣ ሳር ቤት ገብቼ ከምድጃው ዳር እሳቱ ላይ እርፍ። በለስላሳው ድምጿ ፍቅር በሞላበት ከምኑ ገብተህ ነው ስትለኝ እናቴ፣ ከባህር የወጣች አይጢቱን መስልሃል ይለኛል አባቴ። የሚመለስ ቢሆን ደግሜ ባየሁት ያንን ልጅነቴ። ከጠዋት ዳገት ከዋልኩ ከሰዓት በሜዳ አይደሎ እያደግኩት ከብቶችን በጎችን ፍየሌን ስነዳ፣ እሸቱን ከጓሮ ቆርጬ እየበላሁ፣ ማሩ ከቤታችን ለአንድ ቀን ያላጣሁ፣ እንዲህ ነው ያደግኩት የላምዬ ቦራን ወተት እየጠጣሁ። ትዝታው ቢያነጉደኝ ልቤን ቢያደክመውም መቼ ይረሳኛል ወደ እንጨት ሰበራ ብለን የዋልነው። ከደሳሳ ጎጆ ተወልጄ ባድግም፣ ቴሌቪዥን ባላይ ሞባይል ባልይዝም፣ የአባቴ ሬዲዮ መቼ ትላለች ዝም። የምንስ flat ነው የምንስ smart፣ ዲሽ አያስፈልገው አይጠብቅ ማብራት። ዱራታ ቀለቡ የኔ ቴሌቪዥን ነው ባለ ካሴት። የመብሬን የወርቁን የንዴግ ሙዚቃ እዘፍነው ነበረ ስጫወት ዕቃቃ። መገን ያ ልጅነት ትርጉሙን ሳናውቀው እንደዋዛ በቃ።
አዲስዬ የኔ ቆንጆ የኔ ፍልቅልቅ እህት፣ ከእስልምና በፊት የነበረው ማንነትሽ የፈለገ ነገር ቢሆን የኛ ውዴታ ከልባችን የሚያወጣ ወይንም ደግሞ ላንቺ ያለንን ፍቅር የሚቀንስ አይደለም። ከእስልምና በፊት ያለው ሁሉ አልፏል። አሁን ሌላ አዲስ ዓለም ነሽ፣ ልክ እንደ መልስሽ ማለት ነው። መምህር ተብዬው እንግዲህ እንካ ተቀበል።
ልክ ሻሃዳ ሲይዝ እንኳንስ ራቁት አይደለም፣ ወንጀል አይደለም፣ whatever አድርጊያቸዋለሁ እምላቸውን ጀግንነት እንኳን ሰራው ጀብድ ያልኳቸውን እንኳን ቀብሬ ነው አዲስ ዓለም ውስጥ የገባሁት ማለት ነው። አላህ አንድ መሆኑን ስመሰክር ቪዲዮን ጨምሮ ከዚህም በኋላም ደግሞ የምትቀጥፈውን ቅጥፈቶችን ካሉን ጨምሮ እስልምናን ማሸነፍ እንደማትችል ገብተዋል። ስለዚህ በ personal attack ነው የመጣኸው። ሙቁት ለምን አገር ሚዲያ ላይ ለጥፋችሁት አትዞሩ? Not me፣ ገብቶሃል። እኔ ያቺ ሴት ትናንትና ቀብሬያት ነው የተነሳሁት። ልክ ሻሃዳ ሲይዝ እንኳንስ ራቁት አይደለም፣ ወንጀል አይደለም፣ whatever አድርጊያቸዋለሁ እምላቸውን ጀግንነት እንኳን ሰራው ጀብድ ያልኳቸውን እንኳን ቀብሬ ነው አዲስ ዓለም ውስጥ የገባሁት ማለት ነው። አላህ አንድ መሆኑን ስመሰክር አንተ ይዘውን የምትይዘውን ቪዲዮን ጨምሮ ከዚህም በኋላም ደግሞ የምትቀጥፈውን ቅጥፈቶችን ካሉን ጨምሮ ቀብሬ ነው ሌላ አዲስ ዓለም ነች እየኖረች ያለችው። ስለዚህ ለዚችኛው አዲስ ዓለም ምስክር ነው የሆንከው። ምክንያቱም እንደምሄድኩኝ ማሳያ ነህ አንተ ራስህ። ለሌሎቹ ደግሞ ሴቶች እህቶቼ ምንድን ነው move ማድረግ እንጂ እዛው ላይ ምንም ነገር የማይታለፍ ነገር እንደሌለ ማሳያ ነው። ከዚህ ይታለፋል። እነግራችኋለሁ። እኔ አልፌ ሄጃለሁ፣ ኖሬያለሁ፣ ተምሬያለሁ። ከዛ በኋላ ማህበረሰቡ ሊጥለኝ የሄደበት ሃይማኖት ሊያሸማቅቀኝ የነበረውን ጥዬው ሄጃለሁ። ሳልሰልም ነው ጥያችሁ የሄድኩትኝ። By the way ስሰልም አዲስ ሴት ናችሁ የተነሳችሁ። ሳልሰልም ራሱ ጥያችሁ ሄጃለሁ። Because እናንተ በቃ like that's where you belong፣ እዛው ጀርባ ላይ ማብካካት፣ ሴትን ማሸማቀቅ፣ በሃይማኖት ሰበብ መሄድ ነው። That's what you're doing። ስለዚህ አንተ የሃይማኖት መሪ ሆነ ሳለ ለአዲስ ዓለም የሰለምቴዋ የንጽጽር ጥሪ እኮ አይደለም ያቀረብክልኝ። እኛም ያንቺ ራቁት አለንና ነይና ራቁትሽን ምን እናርገው? ሰው like አንተ እና ዘመዶች ቁጭ ብላችሁ የሆነ ነገር ለምታደርጉበት እኔ ምን እንዳደርግላችሁ ነው? Like calling ኡ ምን እንድንባባል ነው? ስለዚህ ጥሪህን የተሳሳተ ሴት ጋር ነው ያደረግከው። የምትጠራቸውን ሰዎች እወቅ፣ bully የምታደርጓቸውን እወቁ። ገባችሁ? እኩያችሁን እወቁ፣ የምትሰዳደቧቸውን እወቁ፣ የምትዘላለፏቸውን እወቁ። ከኔ ጋር ስድድብም አትችልም። እኔ ተሳዳቢ አይደለሁኝም። ከኔ ጋር ልትጥለው የምትችለው point አይደለሁኝም። ከማህይምነት ወጥቻለሁ። ከኔ ጋር አለ የምትላቸው ማንኛውንም ነገር ብታመጣ አይደለም፣ ሚዲያ ላይ ብትለጥፍ አይደለም፣ ዓለምን ብትዞር ማለት ነው። እኔ ራሴን ከጎዳሁት በላይ አንተ ልትጎዳኝ አትችልም። እኔ ራሴን ካወጣሁት ገሃነም በላይ አንተ ልታቃጥለኝ አትችልም። ገብቶሃል? አንተንና መሰሎች ልታቃጥሉኝ አይደለም ልታቀጣጥሉት የምትችሉት ማንኛውም እሳት ቢኖር ልታረጉት አትችሉም። እኔ already ያንን እሳት ገሃነም የምትለውን በምድር taste አድርጌ የወጣው ሴት ነኝ። ለጉራ አይደለም። አንተም ማሳያ ነህ። ቪዲዮ እኔ ሞቴ ካላህ መለየት ነው። ከእናንተ መለየት አይደለም። ከቤተሰብ መለየት አይደለም። ዝና አይደለም። ክብር አይደለም። ለእኔ ካላህ መለየት ብቻ ነው ለእኔ ሞቴ። ችግር የሚሆንብኝ ካላህ ስለይ ብቻ ነው።
መውደቅ የሚሰማኝ ፈጣሪ ፊት መቆም እከሌን በድያለሁ ብዬ አስቤ ሰላት ላይ መቆም ሳልችል ስቅ የሰውን ሀቅ ተላልፌ ከወሰድኩኝ ለእኔ ያኔ ሞቴ ነው። ገባችሁ? ወንጀል ላይ አብሬ ስተባበር የዛኔ የኔ ሞቴ ነው። ያ ለእኔ ቀንና ሌሊት ያንን እንዳያደርገኝ አላህን የምጸልየው እሱም ብቻ ነው። ለዚች ደቂቃ ላይ እንድኖር የምፈልገው ማለት ነው። ከዛ ውጭ ላለው አዲስ እንደዚህ ነበረች ነበረች። So you can keep that አዲስ ሁሌም ያዟት። እኔ እንደ ታሪክ ግን እነግራችኋለሁ። በምትፈልጉ ጊዜ እኔኑ ጠይቁ፣ እኔ መልስላችኋለሁ። ግን እኔ አልሐምዱሊላህ እድል ተሰጠኝ። ሴት ደግሞ ፈጣሪን ከማመስገን ውጭ ምስክርነታችሁ እናንተ መስክሩ። አዲስ ፌሚኒስት ነበረች ነበረች። አዲስ ራቁት ቪዲዮ ነበራት ነበራት። አዲስ አግብታ ፈታ ነበር ፈታ ነበር። አዲስ እንደዚህ አድርጋ ነበር። She's gone ነበር እያላችሁ እናንተ ትቆያላችሁ እዛ ላይ ማለት ነው። እኔ ደግሞ አዲስ አሁን አምላኳን የምታስመሰግን አዲስ አለች። አላህ የሚወዳት አዲስ አለች። የተሸፈነች የተከተተች ስትር ያለች አዲስ አለች። ለእናንተ ያችን አዲስ ያዟት፣ ለእኔ ደግሞ የሄደችውን አዲስ ፊት ለፊት አምላኳን ነገ ተስፋ እንደማየው አድርጌ ከዚህ የምጠብቀው አምላክ አለኝ። አየዋለሁ፣ ኢንሻላ አየዋለሁ፣ ኢንሻላ አየዋለሁ። ግን ሰውን ማምለክ እንዳጠሩኝ ትመለሳለች ብለ እፎይም ተብዬው የምመለሰው ወዴት ነው? ቪዲዮ እሺ ሆነ፣ በቃ አፈርኩ፣ ተሸማቀቅኩኝ ልበላችሁ፣ በቃ አነስኩኝ፣ ትንጥ እየሆንኩኝ በዚህ በቃ ከሚዲያ ጠፋኝ ቢሆን ግን ተመልሼ ሰው አላመልክም፣ ድንጋይ አልስምም፣ ስዕል አልስምም። ተመልሼ መቼም ቢሆን ያንን መንገድ አልሆነውም። ያ ነው የሞት ሞቴ ለኔ። ገብቷችኋል? ወዴትም ጥሪ የምታቀርቡላቸው ጥሪ ካላችሁ የእውነትን መንገድ ጥሪ አቅርቡ። በዚህ መንገድ ከሆነ እየተስፋፋችሁ መታችሁ ከነበረ check yourself። እስልምና ላይ አትንጠልጠሉ። እኔ አንድም ሰው ማንም መጥቶ አዲስ እስልምናን ሰጧት የሚል ካለ አንድ ሰው ማስረጃ ያምጣ። ገንዘብ የሰጠኝ ካለ አንድ ሰው ማስረጃ ያምጣ። እኔ አላህ ወዶኝ ቀጥተኛው መንገድ መጥቻለሁ። እናንተ ግን ስትል በዛ ድሮ መንገዳችሁ ናችሁ፣ የተውኳችሁ መንገድ ላይ፣ ድሮ የሚያደርጋችሁት መንገድ ላይ። በፊትም እንዳንተ አይነቶቹ ነበሩ ሲያሸማቅቁን የኖሩት። እንዳንተ አይነት ወንዶች ናቸው እንደዚህ አይነት ስራ ውስጥ ሲገኙ የነበሩት። እና imagine እስልምና ትክክለኛ መንገድ መሆኑ ራሱ ዛሬም በአንተ ምስክርነት ነው። ደጋግመ ደጋግመ ትለዋለህ፣ ገና ደጋግመ ደጋግመ ትጠራለህ፣ ደጋግመ እኛም እንሄዳለን መቼም ለማንመለሰው።
እንደኔ ያስተውላችሁታል። ግን ብር፣ ይህ ብር ፈጣሪ አይደለም የፈጠረው፣ ሰው ነው የፈጠረው። እኔ የሰው ልጅ ክፋት ከዚህ እንደሚጀምር የገባኝ አሁን ቆም ብዬ አሰብኩትና ሰው ፈጥሮት እያለ ይሄን ብር ለምንድን ነው ይሄን ያህል ለብር ብለው ዋጋ እንድንከፍል የተደረግነው? ለምን? ፈጣሪ ከመሬት አይደለም ያበቀለው፣ ከሰማይ አይደለም ያዘነበው። ነገር ግን ይሄን ብር ለማግኘት ፈጣሪ 10 ሚሊዮን ስጠኝ፣ 20 ሚሊዮን ስጠኝ ብለን ፈጣሪ እንለምናለን። ይህን ሰው የፈጠረው ለዛውም ከ material ምናምን በማሽን በብዙ ተመርቶ የሚወጣውን ነገር ማለት ነው፣ ወረቀት፣ ፈጣሪን ይሄ ብር ስጠን እያልን እንለምናለን። ለምን? ሰው ክፉ ባይሆን ኖሮ ይህንን ብር በብዙ አምርተው ሰው እንዳይቸግረው አድርገው ማከፋፈል አይችሉም ነበር? ይችላሉ። ክፋታቸው ነው። ይህ ሁሉ ነገር ክፋት ነው፣ ተንኮል። አይ ስንት ግማሽ እድሜያችንን በሰው ቤት ወገባችን እስኪጎብጥ ጉልበታችን እስኪንቀጠቀጥ ይህን ብር ለማግኘት ሰው ሰውን ይገልበታል። ግን ሰው ነው የፈጠረው። የሰው ክፋት ከዚህ ነው የሚጀምረው። አሁን እኮ ነው የገባኝ።
ሳውዲ እንዲያመጡ ይሄ ነው ስትባሉ ምቀኝነት ነው እንዲ ለራስ እንዲ ምናምን የምትሉ ሰው ማለት ነው። ቶሎ ሁላችሁ ጥጥጥ ብላችሁ ተነ ልጅ ልጆቻችሁ ተዛዝላችሁ አያት ቅማታ አክስት አጎት አከዮ እናት አባት ሁሉንም ይዛችሁ ኑ ቶሎ እውት። ሳውዲ እንደምታው ድንጋይ ብቻ ነው። እስቲ ኑ ቶሎ እናውት። እኛም እንዲያው ሲነግሩ ሲነግሩ አንሰማን ብለን መጣን። አሁን እዛ በዛ ከበድ ኧረ ኧረ አልቻልኩም። እኔስ ምን ስራ አስትልሃፍ ስራ ፈልጉልኝ ወይ ነው ሳውዲ በይህን ኧረ ውይ በየቦታው እየጮኸ ነው። ስለዚህ ቶለና እንጩህ ባይ እንጩህ በት የምላችሁ ኑ ቶለ። ውይ አላያችሁትማ? ኑ ቶለ። ካሁን በኋላ እንዲያመጡ ማለት አቁመናል። ኑ ቶለ ዝም ብላችሁ።
ሃሎ ሃሎ፣ ይሰማሻል ወይ ወርቅዋ? ደህና ነኝ። እንዴት ነሽ? አልሐምዱሊላህ። ደህና ገባሽ ወይ? ደህና ነኝ፣ ደህና ነኝ። አንቺስ እንዲያው አረቦቹ ደህና ተቀበሉሽ? እንዲያው ሰግቼ ነበር ጠፍተሽ ስትከርሚ። ደህና ገባሽ ወይ? እንዲያው እንዴት ነው ጸባያቸው? ደህና ነኝ። እኔ ምን አለብኝ? ምን ቸግሮኝ? የ5 ወር 6 ወር ስጠፊ እንዲያው በደህናሽ አይደለም እያሳብ እየተወሰብኩ ደህና ነኝ። ምን አለብኝ? ምንም የሚቸግረኝ ነገር የለም። እንኳን ደህና ሆኑልሽ። አዎ ደህና ነኝ። ወንድምሽማ ውሃውን እንጨቱን እያለ ያዛርጎኛል፣ እየከደመኝ ነው። እሰይ እሰይ፣ አይዞሽ አይዞሽ፣ እሰይ የኔ ሽታ እሰይ፣ ጥንክር ነው ማለት ታውቂያለሽ። አይ ሀገር የቅባት መግዣ እንኳን የሚልሽ የለም። ጥንክር ብለሽ በርትተሽ ስሪልኝ ልጄ። አብሽር አታስቢው። ጨው በርበሬ እንዲያው ምንም የሚቸግረኝ ነገር የለም። ትንሽ ራሴን ራስ እንዲያው የማረግበት እንዲያው ወይ ቅባት ወይ ቅቤ ነው እንጂ የሚቸግረኝ ላም የለኝ መቼም። ወይ ላሚቱን ግዢልኝ እንጂ ሌላ የሚቸግረኝ ነገር የለም። ወርቅዋዬ ደግ አይዞሽ። ሃሎ ይሰማል? ደግ እንዲያው ደውይልኝ፣ እንዲያው ድምፅሽን እንዲያው ልስማ፣ እንዲያው ተይኝ፣ እንዲያው በወር እንደዛ የሚሰጥሽ ከሆነ ስልክ ደውይልኝ። ደግ ወርቅዋዬ።
መተው ነገሬን ከተተው ይላል ያገሬ ሰው። በሕይወት ጎዳና ላይ ፈተና ያለ ጉዳይ ነው። የቀረበ ይርቅሃል፣ ያጀበ ይበተናል፣ ያመንከውም ይከዳሃል። ልክ ፈተና ሲገጥም እኔ ለሕይወት አላስፈልግም የምትል ከሆነ ግን ለስህተት ትዳረጋለህ። ልብህን የሚያቆስል ነገር ሲገጥምህ የቆሰልክበት ሁኔታ ላይ የምትቆይ ከሆነ ካቆሰሉ ሰዎች በላይ የሕይወትን እርምጃ የምታደናቅፈው አንተ ነህ። መርዙ ተመራዡን ሊመርዝ ሲያምረው ተመራዡ መርዙን ረስቶ መረዘው እንደሚባል አንተም ጉዳትን ረስተህ ጉዳው፣ ስብራትን ረስተህ ስበረው እንጂ ጉዳትን እያስታመምክ የጎዱ ሰዎች ዳግመኛ እንዲጎዱ እድል አትስጣቸው። የቀበሩን ሰዎች መውጫ፣ የጣሉን ሰዎች መነሻ ለማድረግ የምትጣጣር ከሆነ መቼም ሕይወትህን ከስብራት ልታድነው አትችልም። ልታጣ የማትፈልገውን ነገር ስታጣ ማሰብ ያለብህ ሕይወት እንደዚህ አይነት አጋጣሚ እንዳላትና አምላክ ደግሞ የበለጠ ትሩፋት ያለው ነገር እያዘጋጀልህ እንደሆነ ነው እንጂ ማሰብ ያለብህ ያቆሰሉህና የቆሰልክበት አካባቢ በመቆየት ለተጨማሪ ጉዳት ራስን ማጋለጥ የለብህ። ካልተውናቸው የማይተውን ብዙ ነገሮች አሉ። እነርሱ የማያስተኛ ነገር ተናግረው እቤት ገብተው ተኝተዋል። ሰላማችንን መጠበቅ ያለብን እኛ እንጂ በፍጹም በትላንትና ህመማችን እየተብከነከንን የወደፊት አዲሱን ምዕራፋችንን እንዳንጀምር በራሳችን ላይ ራሳችን ወጥመድ ማኖር የለብንም።